ሃይማኖት ከልቦና ነበረ የሚጀምረው። የሰው ልጅ በተፈጥሮ ይኸውልሽ የዛሬ 20,000 ዓመት 30,000 ዓመት ብለን ብንል ሳይንስን ከመፍጠሩ በፊት፣ ፍልስፍናን ከመፍጠሩ በፊት ሃይማኖትን ፈጥሯል። መለኮት የሰው ታሪክ የትኛውም አንትሮፖሎጂ የትኛውም አርኪኦሎጂ፣ እንግዲህ አርኪኦሎጂስቶቹም የሚሉት አንትሮፖሎጂስቶቹም የሚሉት ነው። በጣም በርካታ ከተሞችን ያለ ቴክኖሎጂ፣ even ያለ ቲያትር ቤት እሺ አግኝተናል። አንድም ማህበረሰብ ያለ መለኮት ያለ ritual አላገኘንም ነው የሚሉት። እና ለምንድን ነው ሰው ወደ ritual፣ ወደ መለኮት፣ ወደሆነ cultural ነገር የሚሳበው ስንል by default nature ኡ society ን govern የሚያደርገው እንደ society አሁን በባህል ውስጥ የሚኖር ሰው መከባበር አለ በውስጡ። እሺ ሁሉም ባህል የሆኑ ሽማግሌዎች ይኖሩታል። የሆነ ritual አለው። የሆነ የሚፈራው መለኮት አለው። 30 የሚሆን 40፣ አንድ የሚሆን ሁለት፣ whatsoever የራሱ ዜማ art አለው። በ group ም ይሁን በምን የሚደንሰው አለባበስ አለው። በእነዚህ ያ community ስርዓት ይፈጥራል። በዛ ስርዓት ውስጥ ያለ የትኛውም አባል against አይሆንም። ባህሎች የሚፈጠሩት በጭንቅላት አይደለም፣ በልቦና ነው። አዎ ልቦናዊ ናቸው በባህሪያቸው። ምክንያት ባህልን አይፈጥረውም። How dare ይሄ ነው። ከዛ ሰው ግን እያደገ ሲመጣ አሁን አየሽው እያደገ ማለት በታሪኩ ውስጥ ይሄድና የሆኑ ገንጠል የሚሉ እብዶች ሀሳቢዎች ይነሳሉ። ልክ ያኔ ማመዛዘን ይጀምራሉ። ከዛ no ብለው culture ኡንም question ማድረግ ይጀምራሉ። Argument ይጀምራል። Intellect ኡ ላይ ይፈጠራል ማለት ነው። ግን ሲጀመር ህይወት፣ ተፈጥሮ፣ ማህበረሰብ cultural፣ religious፣ ritualistic ሆኖ ነው። ይሄ evolution ኑ ነው።
አመጣጣችን እንደዛ ነው።
ይሄ ነው ናቸው።
ከሃይማኖት ነው የጀመርነው፣ ከባህል ነው የጀመርነው።
100%።
ግን አሁን ተቃራኒ እኮ ነው። ከዛ እየወጣን እኮ ነው ያለ ነው።
Thank you በጣም።